ማንን ልላክ? ልምከራችሁ። ትንሽ የሚሯሯጥበት ሀሳባችሁ ላይ አንዳንዴ በህልም
ላይ complain ስታደርጉ ትኖራላችሁ። ትኖራላችሁ። ሰው አቃቂር ስታወጡ ትኖራላችሁ። እና አትቀልዱ።
ህይወታችን ይስተካከል።
ይሁንላችሁ። የድሮ ቅናታችሁን ፍቅራችሁን ይመልስላችሁ። ይሁንላችሁ። የድሮ ቅናታችሁን ፍቅራችሁን ይመልስላችሁ።
ህይወታችን ይስተካከል። ማንን ልላክ? ማንን ልላክ? ማንን ልላክ? ማንን ልላክ ማለት ጥቅም ሳይፈልግ፣ ከጀርባው motive የሌለው፣ ከጀርባው ከኔ ምንም ሳይፈልግ ከኔ ጋር የሚቆም ማለት ነው። እንደ ሩት ያለ ሰው ማለት ነው። ሽማግሌ ነኝ አልወልድልሽም እየተባለ የሚከተል። ከሩት ጀርባ ምንም የለም፣ ምንም የለም፣ ተንኮል የለም፣ ከጀርባ ምንም ነገር የለም። አሮጊት ነው የተከተለችው። እግዚአብሔር ግን ባረካት። እናንተ ልንገራችሁ፣ በእውነት በትክክል ጌታን የምትከተሉ ከሆነ ትባረካላችሁ። አሜን በሏ። ትባረካላችሁ። የእውነት ጌታን የምር ከተከተላችሁት፣ በጽድቅ ከተከተላችሁት እግዚአብሔር ይባረካችኋል። ዘመናችሁን፣ ቤታችሁን፣ ኑሯችሁን፣ ትዳራችሁን፣ ልጆቻችሁ ይባረካል። አትጠራጠሩ። ማንን ልላክ? ኢሳይያስ 6 እናንብበው ነበር። የጌታም ድምፅ ማንን እልካለሁ ማንስ ይሄድልኛል ሲል እኔም እነሆ እኔን ላከኝ አልሁ ይላል። ማንን ልላክ? ማንን ልላክ? ቅድም እንደነገርኳችሁ መላክ ስታዩት እዚህ ጋር ሳነበው ከሰማችሁኝ ቀላል ሊመስል ይችላል። ይሄ ጥያቄ የመጣለት ለኢሳይያስ ነው። በጣም ያሳዘነኝ ይህን ክፍል ሳነብ፣ እንግዲህ እንዳልኳችሁ በዚህ ሁሉ ሰው መሃል እዚህ ጋር ነቢያት አሉ፣ ኢሳይያስንም ጨምሮ አገልጋዮች አሉ፣ ብዙ ሰዎች አሉ። እግዚአብሔር በእነዚህ ሰዎች ሁሉ መሃል ማንን ልላክ ማንስ ይሄድልኛል ይላል። እንዴ እንደ እግዚአብሔር የሚያሳዝን እኮ የለም። ይሄ ሁሉ ሰው ተከማችቶ፣ ይሄ ሁሉ ሰው ተሰብስቦ ማንን ልላክ የሚለው ጥያቄ ከባድ ነው። ስሙኝ አንድ ነገር፣ ሰው የሚቆጥረው ጭንቅላት ነው። እኔ አሁን ቁጠር ብትሉኝ ጭንቅላታችሁን እያየው 1 2 3 4 5 6 ብዬ 200 ሰው ካለ 200 ላይ ይሆናል። እግዚአብሔር ጭንቅላት አይቆጥርም፣ ልብ ይቆጥራል። ሰማችሁኝ? የቤተ ክርስቲያን መዝገብ ላይ የተጻፈ ሁሉ ገነት ይገባል ብዬ አላምንም። ሰማይ የተጻፈውን መዝገብ እዚህ ካላሟላኸው never መንግስተ ሰማያት አትገባም። ይኸው እኔ ብያለሁ። እኔ ብቻ ሳይሆን ቃሉ የሚል አላውቃችሁም የሚል ቃል አለ። I never knew you ይለዋል። ሰው ቆጥሯችኋል ነብይ ብሎ፣ ሰው ቆጥሯችኋል ወንጌላዊ ብሎ፣ ሰው ቆጥሯችኋል አስተማሪ ብሎ፣ ዲያቆን ብሎ፣ ዘማሪ ብሎ፣ ሰማይ ላይ ግን አላቃችሁም ይባላል። አትጠራጠሩ ትባላላችሁ። በስነ ስርዓት ካልኖራችሁ፣ እግዚአብሔር እንዳለው በመንገዱ ካልኖራችሁ፣ እግዚአብሔር ቁመት ቆጥሮ አያውቅም፣ ጭንቅላት ቆጥሮ አያውቅም። የሚቆጥረው ልብ ነው። ልብ ነው። ልባችሁ እንዴት ነው? ልባችሁ እንዴት ነው? የሚቆጠር ነው ወይንስ ናቅኩት እንደተባለ እንደ ዳዊት ወንድሞች ነው? ስለዚህ እግዚአብሔር ከሚያየው ያርጋችሁ። ከሚያየው ልጄ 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 ከሚለው፣ ወንድ ልጄ ሴት ልጄ ከሚለው መሃል ያድርጋችሁ። ደህንነትን እያከበድኩባችሁ አይደለም፣ ደህንነታችሁን ግን መጠበቅ እንዳለባችሁ እየነገርኳችሁ ነው። ማንን ልላክ? በሰው መሃል ሰው ያጣ እግዚአብሔር። በሰው መሃል የጸሎት ሰው እያለ ማን ይጸልይልኛል ሲል ያሳፍራል። ብዙ ሰባኪያን እያሉ ማን ነው የሚሰብክልኝ ሲል ያሳዝናል። ነቢያት በበዙበት ጉባኤ ማን ነው ትንቢት የሚናገርልኝ የሚለው ያሳዝናል፣ ያሳዝናል። እንዴ ነቢያቶች እኮ ብዙ ነበሩ አይደል? በሚክያስ ዘመን ሁሉም ተንብየዋል፣ ግን ትንቢቱ ትክክል አልነበረም። ከነሱ መሃል ትንቢት የሚናገረው እውነተኛው እንደውም ጉድጓድ ተጥሏል። ዛሬ እውነተኞች ጉድጓድ እየተጣሉ ያለበት ዘመን። እኔ የምነግራችሁ ነገር የእውነትና ከእግዚአብሔር የተቀበልኩት ነው። እውነት ጉድጓድ ተጥሏል። እውነት ጉድጓድ ተጥሏል። እንዲህ አለኝ ጌታ፣ ሰው እውነት መስማት አይፈልግም አለኝ። አይፈልግም። ሰው እንዲከተላችሁ ከፈለጋችሁ መዋሸት ወይ መሳደብ አለባችሁ።
ወይንም ሰውየው የሚያስደስተው መንገር አለባችሁ። አለበለዛ ሰው አይሰማችሁማ። ሰው እንዲሰማን ደግሞ እንዋሻለን፣ እናጭበረብራለን፣ ያልሆነ ነገር እንናገራለን። እባክህ እኔ የተጠራሁት አንተ እንድትሰማኝ ሳይሆን የእግዚአብሔርን ሐሳብ ነግሬ ብሰማ ትሰማለህ፣ ባሰማ አትሰማም። አለቀ። የተጠራነው እንቅጭቅጩን እንድንናገር፣ እውነቱን እንድንናገር። እውነቱን ሸቃቅጠን አንነግራችሁም። እውነት እንናገራችኋለን፣ እውነትም ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል። ስለዚህ የምንናገረው የወንጌል ቃል የእውነተኛ ቃል ነው። ዝም በሉ አላቸው፣ አትናገሩ በዚህ ስም አሏቸው። የሰማነውን ያየነውን ከመናገር ዝም አንልም። እናንተን ለማስደሰት የሚያስደስታችሁን ቃል አንናገርም። ኢየሱስ ጌታ ነው አሉ። ኢየሱስ ጌታ ነው። እናንተ ደስ ስላላችሁ አይደለም የምንሰብከው፣ እግዚአብሔር ደስ ካለው እንሰብከዋለን። ስለ እናንተ አይደለም የማወራው እኮ፣ የማወራው እግዚአብሔር ንገራቸው ስላለኝ ሰዎች ነው የምናገረው። እናንተ እዚህ ውስጥ ሆናችሁ አሜን ብላችሁ ከተቀበላችሁ ይሆንላችሁ። ስሙኝ በደንብ፣ አሁን እየመጣው ነው። ማንን ልላክ? ማንስ ይሄድልኛል? ኢሳይያስ ምን አለ? በሉት፣ ግድ የላችሁ። ማንን? እስቲ በሉት፣ እኔን ላከኝ። ይሄ ሰው እኔን ላከኝ ከማለቱ በፊት ግን በህይወቱ የሆኑ ነገሮች አሉ። ስለዚህ እግዚአብሔር ላከኝ ከማለታችሁ በፊት በኢሳይያስ ህይወት የሆነው ነገር እናንተም ላይ መሆን አለበት። እነዚህ አራት ነገሮች በህይወታችሁ ይሁኑ። አሁን የምነግራችሁ አራት ነገሮች ከሆኑ ቆማችሁ በድፍረት እግዚአብሔር ላከኝ ትላላችሁ፣ እግዚአብሔር ይልካችኋል። እነዚህ አራት ነገሮች ባልተሟሉበት ሁኔታ ግን ላከኝ ብትሉ ቁጭ ብላችሁ እድሜያችሁን ትጨርሳላችሁ እንጂ አይልካችሁ። ትሄዳላችሁ፣ ሳይልካችሁ ትሄዳላችሁ። ታገለግላችሁ ምንድን ነው? ታገለግላላችሁ፣ ሳይላችሁ ታገለግላላችሁ። ዛሬ የምነግራችሁ የእውነት ስለማገልገል። አንድ ሰው የእውነት ለመላክ በህይወቱ ምን ያስፈልገዋል? አራት ነገር እነግራችኋለሁ። አራት ነገር። አንደኛ፣ ኢሳይያስ እንዲህ አለ። ካነበባችሁት ሲጀምር ምንድን ነው የሚለው? ጻፈው እዛ ላይ። የመጀመሪያው ቃል የሚነግረኝ ጮክ ብሎ የሚናገር ሰው እግዚአብሔርን ኦዛን በሞተበት፣ ኧረ እዚህ ጋር እንትን አብርሽዬ ጻፍልን። እሺ፣ thank you በጣም። ንጉስ ኦዛን በሞተበት ዓመት እግዚአብሔር በረጅም ከፍ ባለ ዙፋኑ ላይ ተቀምጦ ምን አደረኩት? አገልግሎት የሚጀምረው እግዚአብሔርን በማየት ነው። ይሄ ሰው እያገለገለ ነበር። እስከ ምዕራፍ 6 እኮ ይሰብካል፣ ይተነብያል። የሚተነብየው ግን እግዚአብሔርን አይቶ እግዚአብሔር ብሎት ሳይሆን ምናልባትም ከሱ በፊት የነበሩ ነቢያት ያሉትን ነው፣ እየደገመ ነው። ከዚህ በፊት ያገለገሉ እነ አብርሃምን፣ እነ ጌዴዎንን ምናምን እየጠቀሰ ይሰብካል። ወንድሜ፣ ትውልዱን የምታድነው በጊዜው በተገለጠ ቃል ነው። የአባቶችን አብርሃም ዘመን እንዲህ ነበር፣ እንትና ዘመን እንዲህ አያድንም ሰው። አንተ ጋር ባለው ቃል ነው የምታድነው። ለምን አንድ ሰው አሜን አይልም? ኢየሱስ በተገለጠ ቃል ሰው ይድናል። ይኸውልህ የቃል ይሄ ምንድን ነው? የቃል ምንድን ነው የሚባለው? ይሄ ያደረ ዕለታዊ ያልሆነ ማለት በጊዜው የማይለውጥ፣ እግዚአብሔር ለጊዜው ያላመጣው መልእክት ይዘን መተን ሰውን አንለውጠው። Excite ልናደርገው እንችላለን፣ ልናዘልለው እንችላለን፣ ወንበር ልናሰብረው እንችላለን። የህይወት ለውጥ ግን አያመጣም። ዛሬ የተቸገርነው ይሄ ነው። የህይወት ለውጥ በማያመጣ ቃል ውስጣችንን በርብረውታል፣ በልተውናል፣ አላደግንም፣ ያው ነን። ዛሬ የጌታ መንፈስ የሚናገራችሁ ምንድን ነው? የዕለቱን ቃል እግዚአብሔር ይስጣችሁ። አሜን። የዕለቱ መገለጥ ይምጣላችሁ። ጮክ ብላችሁ አሜን በሉ። ኢየሱስ ያድናል። የዕለቱ መገለጥ ይምጣላችሁ። ቤትሽ ተንበርከኪ፣ የዕለቱን ቃል ይሰጥሻል። ተንበርከኪ፣ ጸልይ፣ በእግዚአብሔር ፊት ሁኚ፣ እግዚአብሔር ይገለጣል። ኢየሱስ ያድናል። እኔ የሩቅ አምላክ አይደለሁም ይላል፣ የቅርብ አምላክ ነኝ። በነቢይ አይናገርም አላልኩም፣ ይናገራል። አንቺ ጓዳሽ የተናገረው ነው በነቢይ የሚያጸናው። አንቺ ቁጭ ብለሽ አጣምረሽ 24 ሰዓት ከእግዚአብሔር ቤት ጠፍተሽ ነቢይ እየጠበቅሽ ይናገርሻል፣ ግን አይሆንም። የሚሆነው በቤትሽ የተገለጠልሽ ነው። አንድ ሰው አሜን ይበል። ኢየሱስ ያድናል። ሃሌሉያ፣ ሃሌሉያ። ነቢያት አጽኚዎች እንጂ ከሰማይ የሚያመጡት ጉድ የለም። ኢሳይያስ ድንግል ትጸንሳለች ሲል ከየት ነው ያመጣው ካልከኝ ከዘፍጥረት 3 ነው ያመጣው። ያነባል። ምክንያቱም ከሴቲቱ የሚወለደው ጭንቅላትን ይቀጠቅጣል፣ አንተም ሸሆናውን ትነክሳለህ ተብሎ በዘፍጥረት 3 ላይ ተጽፏል። ኢሳይያስ ድንግል ትጸንሳለች ሲል ከዛ ወስዶ ነው። የእግዚአብሔርን ቃል ያውቃል። ነቢያት ከእግዚአብሔር ቃል ውጭ ቢናገሩ ሐሰተኞች ናቸው። የጊዜውን ቃል ይስጣችሁ። አሜን። የጊዜውን ቃል ይስጣችሁ።
የጊዜውን ቃል የምታገኘው የሰራዊት አምላክ እግዚአብሔርን ስታይ ነው። እኔ ደስ ይሉኛል አንዳንድ ሰዎች ተንበርክከው እግዚአብሔር ተናገረኝ ብለው ሲያመጡ አውቀዋለሁ። መንፈሴ ውስጤ ይገለባበጣል። መቋቋም አልችልም። እግዚአብሔር እንዲህ አይነት ሰዎችን ይስጠን። ሰምተው የሚያሰሙንን እግዚአብሔር ይስጠን። Fresh የሆነ ነገር የሚያመጡልን እግዚአብሔር ይስጠን፣ ይስጠን፣ ይስጠን። ስለዚህ እኔ ይሄ ኦዛን የሚባለው ሰው ምን አይነት ሰው ነው? ስለ ሰውየው ለማንበብ አውቀዋለሁ፣ ግን ለማንበብ ሞከርኩኝ። ድጋሚ አነበብኩት። ይሄ ሰው በይሁዳ የገዛው 53 ዓመት ነው። 53 ዓመት ይግዛ። ጥሩ እኮ ከሆነ ይግዛ፣ ማንም ይግዛ። አሁን እኮ የኢትዮጵያ ችግር ይሄ ነው። ኦሮሞ ገዛኝ፣ ትግሬ ገዛኝ እያለን አይደል የምንበጣበጠው? የፈለገው ይግዛኝ፣ እግዚአብሔር ከእርሱ ጋር ያለበት ሰው ይግዛኝ እንጂ። አሜን በሉ፣ ግድ የላቸው። እኔ እንደውም እኮ አንዳንዴ ዘሬን የማላስበውን አሳሰባችሁኝ እናንተ እንዴ። በቲቪው ላይ የሚወራው ስለ ዘር፣ በኢንተርኔቱ ሳናስበው ዘራችን እንድንፈልግ አደረጉን። እናንተዬ እንደ ክርስቲያን ልምከራችሁ፣ ትንሽ የሚሯሯጥባችሁ አላችሁ። ሀሳባችሁ ላይ አንዳንዴ በህልም የሚመጣባችሁ፣ በኢየሱስም ህልማችሁም ይቅር። አደለም ቁጭ ብላችሁ ተኝታችሁ እንዳታስቡ አእምሯችሁን እዘጋበታለሁ። አሜን። ዘር አያድንም። ኢየሱስ ጌታ ነው። ምን እያልኳችሁ መሰላችሁ? ይሄ ዖዝያን የተባለው ሰው 53 ዓመት በጣም የሚገርም ሰው ነው። እግዚአብሔር የቀባው ሰው ነው። ታዋቂ ሆነ፣ ገናና ሆነ። አገሩ ሁሉ ኦዛን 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 ነው የሚለው። ከተማ ሁሉ የሚያወራው እግዚአብሔር የሚል የሚያወራ የለም። በቃ ከበረ። እንደውም ተመጻድቆ እንደ ካህን ሁሉ አረገው። እንደ ንጉሥ የተጠራ ሰው መስዋዕት ማቅረብ ጀመረ። አንዳንዴ እኮ 53 ዓመት ኖረህ ከምትዝረከረክ 10 ዓመት ቅልብጭ ያለ ሆነ ወደ ጌታ ሂድ። አትወዱም እናንተ፣ እቁብ እድር ስላለ አውቃለሁ። እኔም ኢትዮጵያ የሰራሁት ፎቅ ምናምን ካለ ያስቸግራል። ይኸውላችሁ የተሰበሰበ ህይወት ኖራችሁ ሂዱ። የተሰበሰበ ቅልብጭ ያለ ለምን ይኸው ለባለቤቴ ሁሌ ነው የምነግራት። እኔ መኖር የምፈልገው ዝርክርክነቱ እኔ ጋር እስካልመጣ ብቻ ነው። ካልሆነ ያሰናብተኝ። ስለ ልጆች ምናምን አትበሉ። ለልጆቻችሁ እግዚአብሔር ያስባል። አንዳንዶቻችሁ አራዳ ናችሁ። ላለመሞት ልጄ፣ አጎቴ፣ አክስቴ ትላላችሁ። ግድ የላችሁም። አጎትንም አክስትንም እናቴንም አጎቴንም እግዚአብሔር ያኖራቸዋል። እኔ ካለቀብኝ ባለቀ ሂሳብ መኖር አልፈልግም። I need to go። ይሄ ሰው ምን አለ ቢሞት አልኩኝ። መጨረሻ በለምጽ ነው የተመታው። ያ ክቡር ሰው፣ ያ ትልቅ ሰው በለምጽ ተመታ። ከእግዚአብሔር መቅደስ እንዴ አደለም እኮ ህዝቡን ነብዩን ኢሳያስንም ጋርዶታል። ታውት እኮ የውጭ ሰው okay መንፈስ የለበትም። ይሄ እግዚአብሔር ሰው ነኝ የሚለውንም ኢሳያስንም ይዞታል። ዛሬ እኮ ያለው ድንጋዜ ድንዛዜ ውጭ ያሉትን ሰዎች ብቻ አይደለም ክርስቲያኖችንም አስሯል፣ አስሯል። ውጭ አትበሉ፣ እዚህ ቤተ ክርስቲያንም ታስረናል፣ ታስረናል፣ ታስረናል። ጸሎት ሲባል ሰው አይመጣም። የሆነ ነገር ሲባል ሰው አይመጣም። ለምን ታስረናል? እመኑ፣ ግድ የላችሁ። ባይዋጡላችሁም ዋጡት፣ ግድ የለም። እኔ ደስ ያለኝ ቃል ይሄ ተገነደሰ፣ እዚህ ተገነደሰ በሉ። ማን ነው? እረ ይገንደስልን። እግዚአብሔር እንዳና እንዳይገለጥልን ያለው አዎ ይገንደስልን። ከአጠገባችን ከቤተ ክርስቲያን ይገንደስ። አሜን በሉ፣ ግድ የላችሁ። ኢየሱስ ይውደቅልን። እግዚአብሔር እንዳና እግዚአብሔር እንዳታይ ያረገሽ ነገር ከፊትሽ ከቤትሽ ይውጣ። ወይ ጉድ! የጌታ መንፈስ የሚያሳይ ነገር ስላለን እመኑኝ፣ ዛሬ ከፊታችሁ ያለው የተገዳደራችሁ እግዚአብሔር እንዳታዩ ያደረጋችሁን አሜን በሉ፣ ይገነደሳል። አሜን በሉ፣ ግድ የላችሁም፣ ይገንደስ፣ ይውደቅ። በጌታ በኢየሱስ እንደ ኦዛን የእግዚአብሔርን ክብር የሸፈነ ይውደቅ። አሁንም ይውደቅ፣ ከልጆቻችሁ ላይ ይውደቅ፣ ከእናንተ ላይ ይውደቅ፣ ከቤተ ክርስቲያን ይውደቅ። ጮክ በሉና አሜን በሉ። አለ አለ፣ እንደ ኦዛን ያለ ትዕቢተኛ መንፈስ አለ፣ ትዕቢተኛ መንፈስ አለ፣ ቀናተኛ መንፈስ አለ፣ ሰው እንዲያድግ የማይፈልግ መንፈስ አለ። ግድ የለም ተቀበለውና ይውደቅልህ። ለምን ተሸክሞ ትሄዳለህ? በቃ ይውደቅልህ፣ እመንና ይውደቅልህ። እኔ ብዙ ነገር ወድቆልኛል አምኜ። እኔ የማላረገውን አልነግርህ። ይኸው ባለቤቴ ቁጭ አለኝ። እኔ አምናለሁ። ችግር ካለብኝ accept አደርጋለሁ። ይገርማችኋል፣ accept ስለማድረግ እግዚአብሔር ይጥልልኛል። አንዳንዶቻችሁ እንደ አክሱም ሐውልት ትንከባከቡታላችሁ። ሐውልት ተንከባከበው፣ ችግር የለም ቅርስ ነው። ይሄ ቅርስ አይደለም፣ ሊወድቅልህ ነው የሚገባው። ለምን አሜን አትሉ? ይውደቅላችሁ። ይሄ ተንከባክበ ጸባይ ነው። ጸባይ የለም፣ ይነቀልልህ።
ጸባይ ነው፣ ከእናቴ የወረስኩት ነው፣ ከአባቴ። ከአንዱ ምን አለ? ከአባትና ከእናት የሚወረሰው ስኳርና ምናምን ደም ብዛት ነው አለ። ስለዚህ እኛ የምንፈልገው፣ መውረስ የምንፈልገው የክርስቶስን ጸጋ ብቻ ነው። ኢየሱስ ያድናል። አሜን በሉ። ክርስቶስ ፍቅር ነው። ክርስቶስ ትሁት ነው። ክርስቶስ ደግ ነው። ጮክ ብላችሁ ለምን አሜን አትሉም? ኢየሱስ ያድናል። እኔ መውረስ የምፈልገው ከሱ ጸጋ ነው፣ በረከት ነው። ከእናቴ መውረስ አልፈልግም። ምንም መውረስ አልፈልግም። ምኗን ወርሳል? ለነገሩ እናቴ ድሃ ናት። Anyway የእናቴ አባቴ አጎቴ እያላችሁ ይሄ ምንም የማላሻሽለው ነው፣ የማይሻሻል ጸባይ የለም። ካመናችሁ ግን ከተቀበላችሁ ነው የኔ ችግር ነው ካላችሁ እግዚአብሔር ይጥልላችሁ። አሜን በሎ። ኢየሱስ ያድናል። ይሄ ሰው ቆመ፣ በቃ በእግዚአብሔር ፊት ቆመ። ይሄ ኦዛን ልክ ሲወድቅለት ሰውየው ማየት ጀመረ። አንዳንዱ ከአቅማችን በላይ ነው አይደል? እግዚአብሔር ይጥለዋል። አሜን በለዋ። ተስማሙ፣ ግድ የላችሁም። ከአቅሙ በላይ ኦዛንን መግደል አይችልም ኢሳያስ። ግን እግዚአብሔር ይሄን ሰው እሱን እንዲያው ስለፈለገ ከፊቱ ላይ ያነሳለት። ከፊታችን ያንሳል። ከተማው ክርስቶስን እንዳይ ያደረገ የጋረደ አሁን በኢየሱስ ስም የኦዛን መንፈስ ይሰበር በኢየሱስ ስም እና ስልጣን። በዚህ ከተማ ላይ ያለ፣ በትውልዱ ላይ፣ በወጣቶች ላይ፣ በልጆቻችን ላይ ያለ ኦዛን አሁን በኢየሱስ ይውደቅ እናዘዋል። አሜን በሉ። ይውደቅ በኢየሱስ ስም እና ስልጣን። ይውደቅ፣ ይውደቅ። ከተማውን ይልቀቅ በኢየሱስ። የካልጋሪን አየር ይልቀቅ። የ gay የ lesbian spirit ዛሬ በኢየሱስ ይለቀቅ በኢየሱስ ስም እና ስልጣን። ከተማውን የያዘ መንፈስ ይውደቅ፣ ይውደቅ። ወንጌል እንዳይሰፋ፣ ወንጌል እንዳይነገር፣ ወንጌላዊን አብያተ ክርስቲያናትን አስሮ የያዘ የአውሬው ጉልበት ይወጋ። ቀናተኛ አመፀኛ ያደረገ፣ ትውልዱ ወደ እግዚአብሔር እንዳይጠጋ ያደረገ፣ ሰዎችን በክፋት በአመፅ የሞላ የኦዛን መንፈስ እግዚአብሔር ይጣለው። እኔ ከልቤ ነው፣ ውስጤ ስለገባ ነው ይሄን ምጸልይ። የሚወድቅ ነገር አለ። ኧረ ይውደቅ በሉ፣ ይውደቅልን፣ ይውደቅልን ከከተማው። ዛሬ አንደበትሽ ላይ ያለው ቃል የሚወጣው እሱ ሲወድቅ ነው። ዛሬ በኢየሱስም ይውደቅ። አንደበታችን የያዘ ይውደቅ በኢየሱስ። ወንጌል እንዳንናገር ያደረገን ይውደቅ፣ ይውደቅ በኢየሱስ። ሰዎች እየሞቱ ነው። ከአንደበታችን ላይ የሆነ ኦዛን የሆነ ነገር ይውደቅልን በኢየሱስ ስምና ስልጣን። እንዳንናገር ያደረገ የሸበበን ታሪካችን እንዳይለወጥ ዘረኝነት ይውደቅልን፣ እባካችሁ ይውደቅልን፣ ይውደቅልን። በኢትዮጵያ ምድር ያለ መከፋፈል ይውደቅ። ኦዛን ነው፣ ይውደቅ በኢየሱስ ስምና ስልጣን። ኦዛኖች አሉ። በኢንተርኔቱ፣ በሚዲያው፣ በፌስቡክ፣ በዩቲዩብ ያሉ ኦዛኖች አሉ። የከተማችንን ጽድቅ የያዙ፣ መልካምነት የያዙ፣ አሁንም በኢየሱስ ስም ኦዛን ይውደቅልን፣ ይውደቅ በሉ፣ ይውደቅ፣ ይውደቅ። እኔ መንፈስ ካልመጣብኝ እንዲህ አልጮህም፣ ዝም ብዬ አልጮህም። ይውደቅልሽ። ወድቋል በሉ እስቲ። ግዴላችሁ ወድቋል በሉ። ዝም ብለን አይደለም መጮህ ነው። ወድቋል በሉ። በኢየሱስ ወድቋል። At least በከተማው ላይ ቢወድቅ በአንቺ ላይ ወድቋል። አንቺ እየሄድሽ ደግሞ ታስጥያለሽ። ኢየሱስ ያድናል። የተፈታ ነው የሚፈታው። የተፈታ ነው የሚፈታው። የተፈታ ነው የሚፈታው። ዛሬ በኢየሱስም ቤተክርስቲያን ይፍታት። በኢየሱስ ኤፍታ ብያለሁ። ይፍታት። ትፈታ። ከተማችን ይፈታ፣ ህዝባችን ይፈታ፣ ቅዱሳን ይፈቱ። በቤታቸው ታስረው ያሉ አሉ፣ ቤት የተቀመጡ አሉ። ዛሬ የሚፈታ ጸጋ ይምጣ በኢየሱስ ስም፣ ይምጣ በኢየሱስ ስም። እናስተ በየቤት ያስቀመጠ በበሽታ በ depression የመጣ አሁን ይልቀቅ በኢየሱስ ስም። In the mighty name of Jesus ይልቀቅ በኢየሱስ። ስትናገሯቸው ልባቸው ፈከክ ይበል በኢየሱስ ስምና ስልጣን። የሚገርማችሁ ከፒተር ጋራ ሞል እርሹ ሌላ ቦታ ሄዳ እኔና ፒተር እየመሰከርን እያለ አንዲት ልጅ ባጠገባችን አለፈች። ሁለታችን ምን አለን? እቺ I think አረብ ናት፣ ቻይና ናት ምናምን አለን። ለነገሩ ለቻይናውም ለአረቡም ተጠርተናል። እና ሄደች። ይገርማችኋል። ሄዳ እኔና እሱ ቁጭ ብለን እያለን ተመልሳ ደግሞ በእኛ አጠገብ መጣች። ከዛ እቺ ልጅ እንግዲህ I think ጣሊያንም አይደለችም፣ ጃፓንም ኮሪያም አይደለችም። I think ኮሪያም ትሁን ጃፓን ትሁን እግዚአብሔር ለእኛ ፈልጓታል ማለት ነው አለን። አስቆምናት። ከዛ ፒተር አንድ ነገር አላት። ምን አላት? እህቴ ልናናግርሽ እንፈልጋለን አላት። ቀጥ አለች እንደ አክሱም ሐውልት። እናንተ ላይ የሚያቆም ቅባት አለ። አሜን በሉ አካሽ። እናንተ ፈርታችኋቸው ቻይና ኮሪያ እያላችሁ አውቃችሁ ቋንቋ አልችልም ትላላችሁ እንጂ ቆም ካላችሁት ይቆማል። ያ ሰው ቃሉን እግዚአብሔር ይሰጥሃል። አይደለም ወይ? እና የሆነውን ልነግራችሁ ነው። የሆነውን ልነግራችሁ አስገራሚ ነገር። እና ልጅቷ መጣች። ከዛ ፒተር አንድ ነገር አላት። ተክሉ አገልጋይ ነው አላት። አሁን ምን አገናኘው? ለእሷ ከመመስከር ጋር አገልጋይ ነው ተክሉ ምንድነው ጥቅሙ?
ይኸውላችሁ አንዳንዴ ግራ የሚያጋባ ነገር ተናግራችሁ ሰው ትለውጣላችሁ። ቋንቋን የሚሰጥህ እግዚአብሔር ነው። አንዳንዶቻችሁ ቋንቋ የለኝም ምንም አላላትም እኮ ይሄ ተክሎ አገልጋይ ነው ነው ያላት። ያገናኘዋል ከስብከት ጋር። ከዛ ቀና ብላ አየችኛ፣ እንዴ እሱንም አውቀዋለሁ አለች። ከዚህ በፊት ቤቴ መጥቷል። እኔና ከባሌ ጋር ችግር ይኸው እሱ አለ። ከባሌ ጋር ችግር ነበረብንና ሊያስታርቀን መጥቷል። የምታወራኝ የዛሬ 6 ዓመት ጉዳይ ነው። ከባሌ ጋር ግን ተፋተናል አለችኝ። ከዛ በኋላ ግድ የለሽም እኔን ማናገር ፈልጋለች፣ አይቻለሁ ፊቷ ላይ እና ትልቅ መስቀል እዚህ ጋር አድርጋለች። በኋላ ስልኳን ወሰድኩ፣ ተለያየን ማለት ነው። ተደዋውለን እንደገና ተገናኘን። በጣም ፈልጋለሁ አለች። ምን እያልኳችሁ ነው? እችን ልጅ እግዚአብሔር እንዳገኛት ገብቶኛል። አሜን በሉ እስቲ። አግኝቷታል። ይኸውላችሁ በህይወታችሁ የብዙ ሰዎችን እስራት እንድትፈቱ እግዚአብሔር ጠርቷችሁ እያለ ቋንቋዬ ነው ይሄ ነው ይሄ ነው ልትሉ አይገባችሁም። እግዚአብሔር ዛሬ እንዲህ ብሎኛል። በአፋችሁ ላይ ጽድቅ እንዳትናገሩ እውነት እንዳትናገሩ ያደረጋችሁ አንደበታችሁን የያዘ እግዚአብሔር ይጥለዋል። አሜን በሉ ባካችሁ። ሙሴ አንደበቴ አይናገርም አይደል ያለው? እግዚአብሔር ወስዶ አፉን ቀየረው እንዴ? ፋብሪካ ወሰደው እንዴ? አላረገውም። በዚህ ድካም እገለጣለሁ፣ በዚህ ደካማ አልችልም በምትለው እገለጣለሁ፣ እኔ አፍ እሆናለሁ ነው ያለው። ታውቃላችሁ፣ በማትችሉት ነገር እግዚአብሔር ብቃት ይሆናችኋል፣ ኃይል ይሆናችኋል። እወጣለሁ በሉ እስቲ፣ እወጣለሁ በሉ፣ እወጣለሁ። ሁለተኛ ቶሎ ነው የምጨርሰው። አንዳንዱ ላይ የምቆየው የሚያቆይ ስለሆነ ነው። ሁለተኛ ኦዛን ምን ሆኗል? አሁን ንገሩኛ። ሞቷል፣ ወድቋል አይደል? የሚቀጥለው ምንድን ነው ካላችሁኝ ኢሳይያስ ያለው ነገር ምንድን ነው? እኔ እንዲህ ብዬ አስሬዋለሁ፣ እናንተ እንደፈለጋችሁ። ቃሉን ሳስረው ምን አለ? ምንድን ነው የሚለው? ማንነቱን ነው የቀየረው። መጀመሪያ ይሄ አስተሳሰቡን አመለካከቱን ነው የቀየረው። እግዚአብሔርን ስታዩት መጀመሪያ የሚቀይረው እናንተን ነው፣ ሰውን አይደለም፣ እናንተን ይቀይራቸዋል። አስተሳሰቡ ተቀየረ ያልኳችሁ ለምን እንደሆነ ታውቃላችሁ? ይሄ ሰው ሁል ጊዜ የሚለው ሰዎች እናንተ ኃጢአተኞች ናችሁ ብሎ ነው የሚመሰክረው። ኃጢአተኞች ናችሁ፣ በደለኞች ናችሁ፣ እግዚአብሔርን አሳዝናችኋል፣ እንዲህ እያደረገ የሚሰብክ ሰው እግዚአብሔርን ሲያየው ግን ያ አስተሳሰቡን የቀየረው እሱ ላይ ያለውን ምሰሶ ነው ያየው። በፊት የሚያየው ሰው ላይ ያለውን ጉድፍ ነው። የእግዚአብሔር ቃል ይላል አስቀድመ ወንድምህን ጉድፍ ከማየት በፊት እፊት ላይ ያለው ምሰሶ ምን አድርግ አንሳ። ሰው ምሰሶ የሚታየው እግዚአብሔርን ያየ እንደሆነ፣ እግዚአብሔርን ካላያችሁ ሁል ጊዜ ሰው ላይ complain ስታደርጉ ትኖራላችሁ። ሰው ስተቹ ትኖራላችሁ። ሰው አቃቂር ስታወጡ ትኖራላችሁ። እናንተ ላይ ትልቅ ችግር እያለ የሰው ችግር ይታያችኋል። Fault finder ትሆናላችሁ። ሰው እግዚአብሔርን ሲያይ ግን ማንነቱ ይቀየራል። እባካችሁ ማንነታችሁን ይቀይረው እግዚአብሔር ይቀይረው በኢየሱስም። እግዚአብሔር ጋር ሆኖ ያልተቀየረ አላየውም። የሰው አመለካከት አስተሳሰብ የሚቀየረው እግዚአብሔር ፊት ሲሆን፣ ከመላካችሁ በፊት መቀየር አለባችሁ። አስተሳሰብ አመለካከታችሁ መቀየር። እናንተ ሳትቀየሩ እንዴት ነው ሰው የምትቀይሩ? እኛ ሳንለወጥ፣ አንደበታችን ሳይለወጥ፣ አስተሳሰባችን፣ ኑሯችን ሳይለወጥ ምን ብለን ነው ሰው ፊት የምንቀርበው? አንችልም፣ አንችልም። እኔ አንዱ ትልቁ ጸሎት ይሄ ነው። ሳትናገሩ ሰዎች እንዲለወጡ ከፈለጋችሁ እናንተ ተለወጡ፣ እናንተ ተፈቱ። አልዓዛር ታስታውሳላችሁ? ኢየሱስ ክርስቶስ ወደ እሱ መጥቶ ከሞት ላይ ያስነሳው ነው አይደል? በሱ ምክንያት ሰው ድኗል አይደል? ሰው ከመዳኑ በፊት ግን እግዚአብሔር መጀመሪያ የሰራው እሱ ላይ ነው። እናንተ ላይ ሳይሰራ ሰው ላይ አትስሩ። እናንተ ሳትለወጡ፣ እናንተ ሳትቀየሩ ሰው ጋር አትሂዱ። ምክንያቱም ያንን ነው የምታስተላልፉት። ይሄ ሰው እንዳልኳችሁ ነው። አልዓዛር ከሞት ከተነሳ በኋላ እሱን እያዩ ሰዎች ይድኑ ነው። ከዛ በፊት ግን ምን ሆኗል ካላችሁኝ የጌታ ድምፅ እንዳይገባ ያደረገ፣ አልዓዛር እንዳይሰማ ያደረገው ፊት ለፊት ያለ ድንጋይ ነበር። መጀመሪያ መነሳት የነበረበት ድንጋዩ ነው። ስለዚህ እነ ማርያምን ምን አላቸው? ድንጋዩን አንሱ። ምክንያቱም አልዓዛር ድምፅ እንዳይሰማ የሚያደርገው ነገር አለ። ታውቃላችሁ፣ ችግር አለ፣ ችግር አለብን። ሁሌ እላለሁ እኔ ይሄ ራሴ አመለካከት ነው።
የሚመሰክር ሰው ተክሎ አልመሰከረም ሲለኝ እስማማለሁ። ግን አንድ ቀን ለአንድ ሰው መስክሮ የማያውቅ ሰው ተክሎ አይመሰክርም ካለ አልሰማውም። ልንገራችሁ፣ አልሰማውም። የሚመሰክር ሰው፣ የሚሄድ ሰው ተክሎ አጥፍቷል ካለኝ I agree with that። ግን አንድ ቀን ለአንድ ሰው መስክሮ እንኳን ወደ ጌታ ያላመጣ ሰው፣ ሰው አልዳነም፣ አገራችን ተወረረች ምናምን የሚል፣ ከተወረረች አንተ ለምን አትገባም? ለምን አንተ ወታደር አትሆንም? አንዳንዴ ያሳዝነኛል። እኛ እዚህ church ሰው አይድንም፣ በቃ እንሰብሰብ ምናምን የሆነ አድመኝነት ምናምን ይሰበሰባል። እሱም ተመልሶ ያው ነው። ይኸውልህ ወንጌል በወኔ አይደለም፣ ወኔ አይደለም፣ መንፈስ ነው። አሜን በሉ ባካችሁ። መንፈስ ነው፣ መንፈስ ቅዱስ ነው። አሜን በሉ። ኢየሱስ በወኔ የምታመጣው ነገር የለም። አየን፣ ብዙዎች ፓስተር ሆኑ እዚህ ከተማ ላይ ምን አመጡ ንገረኝ። አሁንም ሙስሊም ይበዛል፣ አሁንም ኦርቶዶክስ ይበዛል። አሁንም አዳራሾቻችን ያው ናቸው። Church መክፈታችን ያመጣው ለውጥ የለም። እኛ እንለወጥ እናንተ። አሜን በሉ። ፓስተሩ ይለወጥ፣ ወንጌላዊ ይለወጥ፣ ይሄ አንደኛ ነኝ የሚለው ይለወጥ እባክህ። አንድም ፓስተር አላየውም ወጥቶ ሲመሰክር፣ አንድም ነብይ አላየውም ወጥቶ ሲመሰክር። ሳትመሰክር እንዴት ነው ሰው የሚመጣው? አንተ ግን ደሞዝ ለመሰብሰብ ብለህ እዛ ጋር 10 ሰው ትሰበስባለህ፣ ጀት ነኝ ትላለህ። አንተ ጀት አይደለም እባክህ፣ ወፍ ነህ። አትቀልዱ፣ አትቀልዱ። በወንጌል አትነግዱ፣ አታታሉ፣ አታጭበርብሩ። ይሄን ምስኪን ህዝብ አትግደሉት። ኧረ እግዚአብሔር ይገስጻችሁ፣ ከከተማችን ላይ ይጥረጋችሁ። አጭበርባሪዎች፣ አታላዮች፣ በሰው ገንዘብ የምትነግዱ፣ ኧረ እግዚአብሔር ይጥረጋችሁ። አንፈልጋችሁም። ትውልድ ጨርሳችኋል። ህዝብ ጨርሳችኋል። ትውልድን አጣማችሁታል። ያልሆነ ነገር ነግራችሁታል፣ መርዛችሁታል። ትሰሙኛላችሁ፣ ሚዲያ ላይ ስለሆነ እንኳን ተናግረህ ተንፍሰህ የምተነፍሰውም ይሰማል፣ አየር ላይ ይሄዳል። አይደለም የተናገርከው። እንዲህ አድርገው ያወጡኛል። አሁን it's okay፣ ለምጄዋለሁ። አትቀልዱ። አንዱን ሰደብክ ብለው አናገሩኛ የሆኑ ሰዎች። እንትን እንዴ ታዲያ ልክ ልክ ነው የምነግርህ። Wrong way ከሄድክ እነግርሃለሁ። ጥሩ ከሰራ ጥሩ ነው እልሃለሁ። ጥሩ ከሰራ ጥሩ ነው እልሃለሁ። Wrong ከሰራ wrong ነው እልሃለሁ። እኔ እንዴ እኔ ሰማይ ልጠየቅ እንዴ? አንተ የፈለግከውን በለኝ። አንተ እንዴ አንተ የፈለግከውን ተናገረኝ። በሰማይ መጠየቅ አልፈልግም። እንዴ ሰማይ ሄጄ ፓስተር ሰማይ አትጠየቅ። እዚህ የሚሉህን በልና እውነቱን ነገራቸውና ልቀቃቸው። ይሄንን ደቀ መዝሙር አፍራ። የሚያጨበጭብ ህዝብ አፍርተህ መንግስተ ሰማያት የማታገኘው ምን ይሰራልሃል? አይ ይቅር ይበላችሁ። አጠገባችሁ ያለውን ሰው እኔ መንግስተ ሰማያት መሄድ ነው የምፈልገው በሉት። ግድ የላችሁም። እኔ መሄድ ነው የምፈልገው። ተው እንጂ ተው ተው ዋ ብያለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይለውጠን እያልኳችሁ ይቀይረን። Church አይለውጥም። አንተ ተለወጥ። አሁን church አይደለም የሚያስፈልገን፣ የተለወጠ ህዝብ ነው። Church አትክፈቱብን፣ ለውጡን፣ ቀይሩን፣ አስተሳሰባችን ቀይሩ። በዛን። ከዚህ በላይ ምን ትሆኑ? ዘጠኝ ትሆናላችሁ ተባልን፣ ይኸው 19 ሆነ። ከዚህ በላይ ምን እንሁን? 40 50 እንሁን? ራሴ ላይ በር እየዘጋው እንደሆነ አውቃለሁ። ነገ እንዳልወጣ ነው አውቄ ነው ራሴ ላይ የምዘጋው። አንድ ቀን ወኔ ተሰምቶኝ ስወጣ ብልህ አይደል ትሉኛላችሁ። እኔ ተጎድቼ ሌላው የምጠቅም ከሆነ it's okay። Selfish ህዝብ ነው። በእርግጥ ቤተ ክርስቲያንም ውስጣችን ላሉ ሰዎች ቦታ መስጠት አለባት። እግዚአብሔር ለመረጣቸው ለቀባቸው ሰዎች፣ ትክክል ጸጋቸው ላየቻቸው ሰዎች ቦታ መስጠት አለበት። ፓስተር ማድረግ አለበት። እዚህ ከተማ ያሉ ፓስተሮች ማድረግ አለባቸው። ከዛ ውጭ ግን ከተወራጫችሁ እርግጠኛ ነኝ ከሙሴ መወራጨት አያልፍም። ሙሴ እንደዛ አይደል ያደረገው? ተሰማው ስሜት፣ በቃ የሆነ church መክፈት አማረው ነው እኮ በአሁኑ ቋንቋ። ከዛ የሆኑ ሁለት እንትኖች ሲጣሉ አየ። እነሱ ላይ church ሊከፍት ፈለገ። Church ለመክፈት ቀላል፣ ሁለት የሚጣሉ ሰዎች መፈለግ ነው። የማይጣላ ሰውማ እንትን አትለውም። ነገረኛ ሰው ነው የምሰበስበው። እኔ በመንፈሴ ነው የምናገረው። እኔ እውነቴን በመንፈሴ አሁን የምናገረው ነገር በስጋው ነው ብላችሁ ካሰባችሁ ተሳስታችኋል። I know ጉባኤው አሁን ለሁለት እንደተከፈለ ተከፈሉ ከፈለጋችሁ። Okay።
እውነት መናገሬ ላይ እንጂ ትኩረቴ የእናንተ መከፈል ላይ አይደለም። ኢየሱስም ሲሰብክ ሰው ይከፈል ነበር። እውነት በተነገረበት ቦታ ውሸትና እውነት ይከፈላሉ። ስለዚህ ዛሬ ለሁለት ከተከፈላችሁ አሜን፣ እሰይ ተከፈሉልኝ። እውነት ተናግሬያለሁ ማለት ነው። እንደውም ጉባኤ ሁሉ ካጨበጨበ እንደ አብይ በኋላ አውርደው ይሉሃል። ዲፕሎማት አትሁኑ በእግዚአብሔር ቤት። ዲፕሎማት ያንንም ኦሮሞን ትግሬውንም ለማስደሰት አንድ ቀን ይወጡባል፣ ይጨፍሩባል። እውነትን ይዘህ ቁም። ከተቀበለ ይቀበላል፣ ካልተቀበለ እውነትን አድርገህ ትሞታለህ። ለምን አሜን አትሉ? ዲፕሎማት አይሰራም። መሪ የራሱ አቋም ሊኖረው ይገባል። በቃ ተዋጠለትም ሰው አልተው አይቶ ነው የሚመራው። መጀመሪያ ካላየ ቆሞ ይጸልይና ይመራ። ከተቀበለ በኋላ ሰው ተቀበለው አልተቀበለው ዝም ብሎ ይሂድ። ሳያውቀው ሰው ይከተለዋል። ችግራችን ዲፕሎማት ነው። እንትናም እንዳታዝን ከእንትና ጋር ተጋባው ከአሕዛብ ጋር it's okay ችግር የለውም አይዞሽ ይስተካከላል ይላል። ምንድን ነው የሚስተካከለው? አፋታቸው እንጂ እምላችሁ ገብቷችኋል። በጽድቅ ያልሆነ እጮኝነት ማለት ነው። እነዚህን ሰዎች ማፈታት ማለያየት ከተጋቡ በኋላ ምን ማድረግ እንችላለን? ከተጋቡ ደግሞ ቅጣቸው፣ ዲሲፕሊን አስይዛቸው፣ 2 ዓመት አግዳቸው አያገልግሉ፣ ዓመት ምናምን ይቀጡ። እንዴ discipline very important። ለምን መሰላችሁ? ዲሲፕሊን ስላላደረግናችሁ እውነት መሰላችሁ፣ ጽድቅ መሰላችሁ። አሁን በቃ ቤተክርስቲያን የአሕዛብ ማግባት ምናምን normal። እናቴ የምንድን ነው የምኑ ጊዜ ምንድን ነው ፓስተር የምኑ የእንቁላሉ ጊዜ ብትከለክለ በሬ ሰርቄ አልመጣም አለች። አሁን ወደ በሬ ገብተናል። ከእንቁላል አልፈን በሬ ገብተናል እና አሁን መመለስ ከባድ ነው። ጌታ ይቅር ይበለን። እውነት ይሄ ቀጥ ያለ ምዕመን ይስጠን። አሜን። Serious ያርጋቸው፣ ቀጥ ያለ ያርጋቸው። ኢየሱስ ያድናል። ታዲያ ይሄ ህይወታችን ነው መቆረስ ያለበት። የተለወጠ ማንነታችን ነው ሰው ላይ ይዘን መቅረብ ያለብን እንጂ ያልተለወጠ ነገር ይዘን እንዴት ነው የምንኖረው? አይሆንም። ልሯሯጥ እስቲ ልሯሯጥ፣ አንድ 5 ደቂቃ ልጠቀም። ሰው አመለካከቱ ሲለወጥ ሶስተኛው ህይወቱ ይለወጣል። ሶስተኛ የህይወት ለውጥ። ሰው አመለካከቱ ከተለወጠ ህይወቱ መለወጥ ቀላል ነው። አእምሯቸው የተለወጠ ሰዎች ናቸው ህይወታቸው የተለወጠ። መጀመሪያ እግዚአብሔር deal የሚያደርገው ከአእምሮ ጋር ነው። ቅድስና አይቀድምም፣ የአእምሮ ለውጥ ነው የሚቀድመው። ቅድስና very simple። አእምሮ የተለወጠ ሰው ተቀደስ ሳትለው ይቀደሳል። አሁን ቤተክርስቲያን መስራት ያለባት የሰው አእምሮ ላይ ነው። አእምሮ ላይ ከሰራህበት ሰውየው ተቀደስ፣ አጨብጭብ፣ እልል በል ማለት አያስፈልግም። Already ተቀድሷል ሰውየው ቀድሞ። ኢሳይያስ አእምሮ ነው አይደል የተለወጠው? ምን የሚል ነው የተለወጠው? እኔ ኃጢአተኛ ነኝ። እንደውም first ያደረገው እሱን አይደል? እኔ ኃጢአተኛ፣ ከዛ በኋላ ኃጢአት አንደበታቸው ኃጢአት በከበባቸው ሰዎች መካከል መጀመሪያ ራሱን ነው ያደረገው። ይኸውላችሁ ለውጥ መጀመሪያ አንተን ነው የሚያሳይ። ወንድምን አሳይ፣ እህትን አሳይ። ወንድም እግሩ ቢሻፈፍ ሸፋፋ አትለው። ቀጥ ብለህ መጀመሪያ የራስን አይን ሸውላላውን ታያለህ። እርግጠኛ ሁኑ፣ ማንኛውም ሰው የራሱ ችግር አለበት ካየ ማለት ነው። ችግራችን እኛ አናይም አናይም። ራሳችን ለማየት አልተፈጠርንም። እኔ ሁል ጊዜ የራሴን ድካም ስለማይ የሰው ድካም ቆጥሬ አላውቅም። የሰው ድካም ላለመቁጠር ከፈለጋችሁ የራሳችሁ ድካም ነው። ያን ጊዜ ምንም የመናገርም አንደበት አይኖራችሁ እውነተኛ ሰዎች ከሆናችሁ። የህይወት ለውጥ ይሁንልን። አሜን። ስለዚህ ቀላል እኮ ነው። ካመናችሁ አቤት እግዚአብሔር እኮ ደግ ነው። ኃጢአቱን ላመነ admit ላረገ ባልና ሚስት admit አርጉ። ይሄ ችግር አለብኝ ጸልዩልኝ በሉ። እኔ ለባለቤቴ እነግራለሁ፣ ይሄ የኔ ችግር ነው ጸልዩልኝ። ብዙ ነገር ይኸው 14 ዓመት ስሰራ ስቀጠቀጥ የኖርኩ ሰው ነው። በቃ ፋብሪካ ውስጥ ያለው ሰው እስቲል ይኸው እየተቀጠቀጥኩ አሁን። አንዳንዶቻችሁ ኮሎኔል ጀግኖች ናችሁ። ኮሎኔል ስል ሁል ጊዜ ውትድርናው መጥቀስ አይደለም። እኔ ኮሎኔል ሳስብ በቃ የበቃ ይሄ በራሱ ምናምን ጥሩ ቦታ የደረሰ ለማለት ፈልጌ እና በቃ እኔ ልንገራችሁ፣ ራሳችሁን available አድርጉ። ራሳችሁን በቃ ባዶ ነኝ እግዚአብሔር ሆይ ቀይረኝ ለማለት ራሳችሁን available አድርጉ። እርግጠኛ ሁኑ፣ እግዚአብሔር ይለውጣችኋል። መለወጫው አለ። እግዚአብሔር የማይለውጠው ነገር የለም። የማይለውጠው ነገር የለም። አሜን በሉ። የማይለውጠው ነገር የለም። እኔ ይኸው መቼም እዚህ ባለቤቴ ቁጭ ብላለች። ያው መቼም አጠገብህ ከተቀመጠ ሰው መናገር የምትናገረው ራሱ ያጥርብሃል እኮ እና የምናገረው ነገር genuine የሆነ ነገር ነው። እኔ ለባለቤቴ የጠየቀችኝ ነገር ሁሉ እሺ ነው የምለው። እንዴት እሺ ይላል ይሄ ሰው ምን አገልጋይ ሆኖ ትመራዋለች እንዳትሉ፣ ትምራኝ፣ ግድ የለም። እንትን አይደሉ እንዴ? ዘውድ አይደሉ እንዴ?
አይደሉም ወይ? እሺ፣ እሺ። ይሄ ለኢትዮጵያን አይሰበክ መሰለኝ። ግድ የላችሁ ይኸውላችሁ፣ እጁን አወጣ ጌች ይላካል ማለት ነው። አንድ ጊዜ እንደውም ያለው ነገር ስለማስታውስ እና ምን ለማለት ፈልጌ የፈለኩትን ልንገራችሁ። ይገርማችኋል። የሆነ ነገር ብላኝ ጉዳይ ገጥሞኝ እንኳን እወጣና መሄድ አልችልም። አቅም አጣለሁ። መኪናዬን እንደገና መልሼው ወደ ቤት እመጣና ያለችኝን አደርጋለሁ። እኔ ልንገራችሁ፣ እናንተ ላይ late ብሆን ይሻለኛል እሷን ካለመታዘዝ። እሷን ማዘዝ የለባትም ጉዳይ ካለኝ። ካዘዘችኝ ግን ግዴታ ማድረጌ ነው። እንግዲህ እግዚአብሔር የሚጠይቀው እሷን ነው ማለት ነው። በዛው እሷ ላይ አመጣሁት አይደል? ዞሮ ዞሮ አመጣሁባት። ኢየሱስ ጌታ እየነገርኳት ነው። በዛው አታዘጊኝ እያልኳት። እኔ እውነቴን ነው የማደርገውን ነው የምነግራችሁ። እመለሳለሁ። አልችልም። እዛ ጋር ባለቤቴ እንዲህ እንዲህ እላታለሁ። ከአንቺ ጋር አዝኜ መድረክ ላይ መቆም አልችልም። ጥቅስ ማንበብ አልችልም። I can't። እንዴ እግዚአብሔር ፊት እኮ ነው ያለነው። እንዴት እንዋሻለን? እንዴት እንሸነግላለን? እንዴ አንዳንዱ ከሚስቱ ጋር ጦርነት ገጥሞ church ገብቶ በሰማይ ከፍ ብሏል ብሎ እጁን ይዘ ነው። እጅን አውርደው አውርደው፣ አይሰማም እግዚአብሔር። ከባድ ነው የምነግራችሁ፣ ግን ስሙት። በውሃም ቢሆን ይዋጥ፣ ግድ የለም። እኛ አንዳንዴ እኮ ልጆቻችን ሲጨነቁ እኛን ለማስታረቅ አቤት በቃ ጭንቀታቸው አይን አይናችን ያሉ daddy ከፋህ? ሳይከፋኝም እኮ ነው። ምክንያቱም አይወዱማ በቃ እንደኛ አይደሉም። አስተሳሰባቸው፣ አመለካከታቸው የተለዩ ናቸው። ለእነሱም ጭንቅባ ነው። ህይወታችን ይስተካከል እያልኩ ነው። ኢሳይያስ ህይወቱ ነው የተቀየረው። በቃ እዛ ጋር ሰውን blame የሚያደርገውን አቆመ። በቃ ካመንክም አለውና በጉጠት አመጣ እግዚአብሔር። ጉጠት ያመጣል እግዚአብሔር። አሜን በሉ። የሚለውጥበት ጉጠት አለው። ጮክ በሉና አሜን በሉ። የሚለውጥበት ጉጠት አለው። አንተን አንቺን የሚቀይር ጉጠት አለው። አሜን በሉ በደንብ። ኢየሱስ ያድናል። ዛሬ ሳንቀየር አንወጣም። አዎ እንመሰክራለን፣ አውቃለሁ። ግን ከመመስከራችን በፊት እኛ መለወጥ ስላለብን ጉጠት ይመጣል፣ ይነካናል፣ እንለወጣለን። ለእግዚአብሔር የሚሳነው ነገር የለም። ለዘመናት አንቺ ጋር የቆየው ባህሪ አሁን ይነቀላል። እመኝ፣ ይነቀላል በአንተ ላይ። ኢየሱስ ያድናል ብሎኛል የሰራዊት አምላክ እግዚአብሔር። ይቀየራል፣ ይነቀላል። ኢየሱስ ያድናል። እኔ የቴዎድሮስ ዘር ነኝ ምናምን አይሰራም። አንተ እግዚአብሔር ቤት የክርስቶስ ዘር ነን። ክርስቶስ ትሁት ነው፣ የዋህ ነው። ኢየሱስ ያድናል። በአህያ ላይ ነው የመጣው። እሱ አምላክ ሆኖ ኢየሱስ ያድናል። የአንተ ጀግንነት አስቀምጠው እዚህ ትህትና የሚገለጥበት ሰፈር ነው። ጌታ መልካም፣ ጌታ መልካም ነው። ጌታ መልካም ነው። ዛሬ ይቀይረን፣ ይቀይረን እያልኩ ነው። ይቀይረን፣ ይለውጠን። አሜን። ኢሳይያስን የቀየረ መንፈስ ይቀይረን። አሜን። በክብሩ ያየው ጌታ ለወጠው አይደል? ዛሬ ይለውጠን። ክብሩ ይምጣ እዚህ ቦታ ላይ። የሚለውጥ ክብር፣ እኛን የሚለውጥ ካችሁ ይሁንላችሁ። የድሮ ቅናታችሁን ፍቅራችሁን ይመልስላችሁ። አነሳው ዳዊት አይደል? እንደሱ ያለ የለም አለ። ያውቀዋላ። ትላንት ጎልያድን የጣለበት እንደሱ አነሳው፣ ጥቅልሉን አነሳለት። ዛሬ እግዚአብሔር ይፍታላችሁ፣ ይፍታላችሁ። አሜን፣ ይፍታላችሁ። አልዓዛርን ፈቱት አይደል? እንዳይ ያደረገውን ፈቱለት አይደል? ዛሬ የመፈታት ቀን ይሁንልን፣ የመቀየር ቀን ይሁን፣ የመለወጥ ቀን ይሁንልን። ያኔ ባንናገርም ሰዎች ይመጣል፣ ይመጣል። አንቺን የፈታሽ ማን ነው እያሉ፣ ከዚህ ሞት ያወጣሽ ማን ነው ይላሉ። አልዓዛር እንደዛ እኮ ነው። እያዩት ይድኑ ነበር። ስለ ኢየሱስ ሳይሆን ስለ አልዓዛር ይድኑ ነበር ይላል። የተፈታ ሰው ኢየሱስ ማለት አያስፈልገውም። እሱን እያየ ሰው ይለወጣል። ኢየሱስ ያድናል። ጌታ ይርዳን። በመጨረሻ ሰብሰብ ላርግ። አይ ጌታዬ፣ ለእኛ የከፈልከው ዋጋ አይደል እዚህ ጋ ያለው? ስርዓት ይዘን ብንወስደው ጥሩ ነው አይደል? አይመስላችሁም? ጥሩ ነው። እንደውም መጨረሻ ሰው አስተሳሰቡ ከተቀየረ፣ አስተሳሰቡ ምን ከሆነ ከተቀየረ፣ ህይወቱ ከተቀየረ አገልግሎቱ የማይቀየርበት ምክንያት የለም። ምንም በቃ የተለወጠ ሰው ቁጭ ብሎ በቃ ምንም መስበክ አያስፈልገውም እኮ። ህይወቱ ይሰብካችኋል። ህይወቱ ይናገራችኋል። እንዴ ሐዋርያት እኮ ተወራጭተው አይደለም አጋንንትና ምናምን ብለዋል። ኢየሱስን ከሩቅ ሲያዩት አጋንንቶች ይወድቁ ነበር። ልታጠፋን መጣ። እኛ እኮ በቃ ላንቃችን እስኪጠ እንትን አይደል እንዴ የጠቋር የወሰንጋላ መንፈስ እያልን እኮ ድምጻችን ተዘግቶ እኮ እንዴ አንዳንዱ እንደውም ይቀልድበት በጥፊ ሁሉም ይመታናል። የህይወት ጉዳይ ነው።
አንተ ህይወትህ ከተቀደ እንዴት ነው በጥፊ የሚመታ? እኔ መጽሐፍ ቅዱስ ያነበብኩት በጥፊ የተመቱ አንድ ክፍል የማውቀው የአውንቄ ልጆች ናቸው። እኔ በጠረባ የተመታ ጓደኛ ወንድሜ ጓደኛዬ ስለማውቅ አጋንንቱ ከስር አንስቶ እላይ፣ ከዛ እሱም ደግሞ በቦክስ ጀመረ። ሴት ናት አስቡ። የሚገርማችሁ ግን እሱ አሸነፈችው፣ ቀጥቅጣ ከስር አስገብታ። በስጋ አይሆንም። ህይወትህ ካልተለወጠ ውሹ ምናምን ትለማመድ። አንድ ወዳጃችን በጣም ሰውነቱ ጠንካራ ነውና አጋንንት ሲባል እሱ ይጠራል። No, no, no፣ የአንተ muscle አጋንንት አይወጣም። No፣ አጋንንት የሚያወጣው የክርስቶስ ጉልበት ነው። እነ ጳውሎስ ቀጫጮች ነበሩ፣ ግን እሳት ያወርዱ ነበር። አሜን በሉ ባካችሁ። ኧረ ይሄን መንፈስ ያምጣላችሁ። ኢየሱስ ያድናል። ይሄን መንፈስ በቤተ ክርስቲያን ያምጣልን። መንፈሳቸው የጠነከረ bold የሆኑ ጡንቻ ያበቀሉ፣ ኧረ ኢየሱስ ያድናል፣ ያድናል። Choir ኦች muscle ኣቸው ይውጣ። ጸሎቶች muscle ኣቸው ይውጣ። ሰባኪያን muscle ኣቸው ይውጣ። አሜን በሉ ባካችሁ። ወንጌላውያን muscle ኣቸው ይውጣ። አጋንንትን ማሯሯጫ ኢየሱስ ያድናል። Oh my God, oh my God። አገልግሎት ቀላል ነው። እኛን ያከበድ ነው እኮ። ውይ አገልግሎት ጨነቀኝ፣ እንዴት ነው የማደርገው የምትሉት በመንፈስ ስላልሆነ ነው። አገልግሎት አይጨንቅም። ምክንያቱም እውር እየበራ ዲዳ እየተናገረ እያየ እንዴት ነው ቀኑንስ አያጥርብም እንዴ? ኧረ እግዚአብሔር አስረዝመው ነው እንጂ የምትለው። ኧረ ቀኑን double አድርገው ትላለህ። አይደለም ሊጨንቅህ አንድ ሰዓት ሰብከህ ልታዛጋ ቀርቶ፣ አንድ ሰዓት ቃል ሰብከህ ልትል ቀርቶ እንደው ጨምረው ሰዓቱ ይጨመር ነው የምትለው። ችግሩ የእግዚአብሔር መገኘት የለም የለም አላልኳችሁም። እግዚአብሔር አለ አውቃለሁ። ግን ያ ኦዛን ሲወድቅ ግን በሙሉ ክብሩ እናየዋለን። አረ ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ወደዛ ክብር ያምጣን፣ ወደዛ ህልውና ያምጣን። አረ ኢየሱስ ያድናል። አገልግሎታችን ይለወጥ፣ ከተማችን ይለወጥ፣ ማንነታችን ይለወጥ። ደስ ይለኛል ይሄ ቃል። ከዛ በኋላ ኢሳያስን አንብቡት ታሪኩን። ከምዕራፍ 6 በኋላ ያገለገለው አገልግሎት ስለ መሲሁ የተናገረው እዛ ላይ ድንግል ትጸንሳለች 53 በጣም ምን ወደው የተናገረው ከዛ በኋላ ነው። አገልግሎታችሁ እንዲለወጥ ትፈልጋላችሁ? ትፈልጋላችሁ ወይ? አንድ ኦዛን ይውደቅ። አሜን በሉ ስል አሜን በሉ። ኦዛን ይውደቅ። አሜን ይውደቅ። አስተሳሰባችሁ ይለወጥ፣ ህይወታችሁ ይቀየር። ያኔ አገልግሎታችሁ effective ይሆን። ማንን ልላክ ያኔ ይላችኋል። አይቶ ነው እንዴ እግዚአብሔር ሰነፍ አረጋችሁት እንዴ? በስራው ላይ ማንንም መንገደኛ የሚያሰማራ ይመስላችኋል? No። ራሳችሁ ልካችሁ ካልሆነ በስተቀር እግዚአብሔር የሚልካቸው እዚህ ኢሳይያስ 6 ላይ ያሉትን ህይወታቸው የተለወጠ፣ ከገንዘብ በኋላ የማይሮጡ፣ የማያጭበረብሩ፣ የማያታልሉ፣ ቅድስና ያለባቸው፣ ህይወታቸው የተለወጠ እነዚህን ሰዎች ነው የሚልከው። ማንን ልላክ ሲል ይሄ ሰው አሁን እኔ ላከኝ ሲል ተለውጧል። የተለወጠን ሰው እግዚአብሔር መላክ አይቸገርም። እስቲ ቆይ ጥሩ እንትን ሕክምና መስሪያ ቤት የሚሰራ እዚህ ውስጥ አይጠፋም። በቃ ዛሬ ጭነን እንልካቸዋለን። አዎ አላችሁ። እሺ እሺ ሕክምና ውስጥ የሚሰራ የለም ማለት የትኛውም ሕክምና ማለት ከልጆች ጋር ከ family ጋር ባለቤቴም እዛ ነው መሰለኝ፣ ለምን እንዳላወጣሽ አላውቅም። ከሰው ጋር የተያያዘ ስራ የምትሰሩ ሕክምና እኮ ነው አልመሰላችሁም እንዴ? ኢትዮጵያ ብትሄዱ እናንተ ዶክተር ናችሁ ታውቃላችሁ አይደል? አላችሁ። Anyway እዛ ሕክምና ውስጥ የሚሰሩ ብዙ አሉ፣ አይቻለሁ እጃችሁን። ቆይ እኔ ሄጄ ቅጠሩኝ ብላቸው ይቀጥሩኛል? ኧረ ተው ይቀጥሩኛል። ኧረ ልጆቼን የማበላው አጣሁ እባካችሁ ብላችሁ አይቀጥሩኝ ብለህ ነው አልክ ዮርዳኖስ። በቃ እሺ ቀርቻለሁ፣ አልመጣም። በልመና ይሆናል። ምን ያስፈልጋል? ብቃት። ትምህርት ቤት ሄደ መማር። አለበለዛ ሄደ ልቅጠር ብትል አሁን አንድ በረከት እያለ አሁን እኔ ሄጄ እናንተ መስሪያ ቤት ይቀጥሩኛል? ተው ግድ የለም በመንፈስ እሄዳለሁ። ኢንጂነር ነው እሱ እንግዲህ ሄጄ መስሪያ ቤታቸው I'm engineer እግዚአብሔር ቀብቶኛል ብል በቃ ዛሬ ነገና ምናምን ይሉኛል። ሞያ አይሆንም፣ አይሆንም። እና እቆ የነ በረከት መስሪያ ቤት engineering company ው ዝም ብሎ ተራ ሰው የማይቀጥር ከሆነ፣ ተክሉን የማይቀጥር፣ ወንጌላዊ ነው አይ ነው የማይቀጥር ከሆነ እና እግዚአብሔር ይሄ serious issue ነፍስ ጉዳይ ላይ ማንንም ሰነፍ የሚቀጥር ይመስላችኋል? ራሳችሁን ሄዳችሁ ካልቀጠራችሁ hire ካላረጋችሁ በስተቀር እርግጠኛ 100% sure ሆኜ እግዚአብሔር አይልካችሁ። እኔ ላከኝ ለማለት ብቃት ያስፈልጋል፣ ስርዓት ያስፈልጋል። የክርስቶስ መልክ እናንተ ላይ መታየት አለበት። እግዚአብሔር ወደዚህ ህልውና ያምጣችሁ።
እስቲ አብራችሁ ማንን ልላክ? እኔን ላከኝ። እኔን እንድትልከኝ ደግሞ በሉ፣ ከፊቴ ያለውን ኦዛንን እንድትጥልልኝ እለምንሃለሁ። ግድ የለም በሉት። ኦዛንን እንድትጥልልኝ እለምንሃለሁ። ኦዛን ከአቅሜ በላይ ነው። ብዙ ዘመን ከኔ ጋር የነበረ ነው። ለአንተ ግን የሚሳን ነገር የለም። አሁን በልጅህ በክርስቶስ ኢየሱስ ስም ከኔ ላይ ጣልልኝ። ወደቀ በሉ። አሜን በሉ። ወደቀ በሉ። እመኑ፣ አጨብጭቡና ውሰዱት። ወድቋል። ለምታምኑ ወድቋል። ለምታምኑ ወድቋል። አሁንም በታላቅ እልልታና ጭብጨባ ወድቋል። ጠላት ይስማ፣ ከተማው ይስማ፣ ኦዛን ወድቋል። በካልጋሪ አየር ላይ ያለው ኦዛን ወድቋል። አሁንም ልባችሁን ያዙ። ጌታ ሆይ እወድሃለሁ በሉት። እወድሃለሁ። አሁን አስተሳሰቤን ለውጥልኝ። ሌሎችን ብሌም እንዳላደርግ፣ ራሴን እንዳይ አንደበቴን ቀይርልኝ፣ አእምሮዬን ቀይርልኝ፣ ዓይኔን ቀይርልኝ። ስለ ቀየርክልኝ አመሰግንሃለሁ። በእምነት እስቲ አሁንም በእልልታ እንቀበለዋለን። ግዴላችሁ ኢየሱስ ያድናል። በታላቅ እልልታና ጭብጨባ ግዴላችሁም። አስተሳሰባችሁ ተቀይሯል። አመለካከታችሁ ተቀይሯል። ምክንያቱም ክርስትና የእምነት ጉዳይ። አሁንም ያዙ እዚህ ጋር በእምነት ነው የምናደርገው። ከተክሉ ጋር አትውሰዱት። ተክሉን ታውቁታላችሁ፣ አይ ነው ግን በእምነት እንድትወስዱ ስለፈለኩ ነው። ጌታ ሆይ አንተ እውነትም ሕይወትም መንገድም እንደሆንክ አውቃለሁ። አንተ በምድር ላይ ስትኖር ሕይወትህ ቅድስና፣ ነቀፋ የሌለበት ነው። እናንተ የእግዚአብሔርን ዕቃ የምትሸከሙ ሁሉ እልፍ በሉ፣ ርኩሱንም አትንኩ ተብሎ እንደተጻፈ እኔም ርኩሱን አልነካም፣ ርኩሱን አልነካም። ኢሳይያስን በጉጠት እንደነካው፣ ሕይወቱን እንደቀየርከው ዛሬም የኔን ሕይወት በጉጠት ንካልኝ፣ ኃጢአቴን፣ በደሌን፣ ስንፍናዬን ጠርገህ አንሳልኝ። ስላነሳልኝ አመሰግንሃለሁ። አሁንም በእልልታና በጭብጨባ confirm እናደርገዋለን። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። ለመጨረሻ ጊዜ አሁንም ደረታችን ላይ እናደርጋለን። አምናለሁ፣ አምናለሁ በሉ እስቲ፣ አምናለሁ በሉ። እኔን ተክሉን አይደለም፣ አምናለሁ በሉ። የተናገርከውን ቃል አምናለሁ። የተናገርከውን ቃል አምናለሁ። የተናገርከውን ቃል አምናለሁ። ጌታ ሆይ በሉ፣ እኔ አንተን ማገልገል ብቻ ሳይሆን የምፈልገው ሐሳብህን ማገልገል እፈልጋለሁ። እንደ ኢሳይያስ ተለውጬ ተቀድሼ እኔም ያንተን አዳኝነት መናገር እፈልጋለሁ፣ መላክ እፈልጋለሁ። አሁን አገልግሎቴን ስለቀየርከው፣ በተለየ ክብር ስለምትልከኝ፣ ስለማገለግልህ አመሰግንሃለሁ። ተራ አይደለሁም፣ ምስኪን አይደለሁም። ያንተ አምባሳደር ነኝ፣ ካህን ነኝ፣ የንጉሥ ልጅ ነኝ። አሜን። ለዚህም በእልልታና በጭብጨባ confirm እናደርገዋለን። ኢየሱስ ያድናል። ለመጨረሻ ጊዜ ቆመን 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 ይሄን አዋጅ እናውጃለን። ኢየሱስ ያድናል። አሁንም እጆቻችንን ወደ ላይ፣ አንድ እጃችንን አንድ እጃችን ላይ ደረታችን ላይ እናደርጋለን። አምናለሁ ይሄ ቃል የሚገርም ስራ እየሰራ ነው። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። በዚህ ቦታ በሉ፣ በዚህ ቦታ በሉ፣ በዚህ ቦታ ክብርህ እንዳይገለጥ ያደረገ፣ አገልግሎት በኃይል እንዳይሆን በጸጋህ እንዳይሆን ተብትቦ የያዘ፣ አየሩ ላይ ያለ የክፉ አለቃ መንፈስ በጌታ በኢየሱስ ስም የወደቀ ይሁን በሉ። የወደቀ ይሁን በሉ። ዖዝያን የወደቀ ይሁን በሉ።
መሽከርከር የወደቀ ይሁን በሉ። ኢየሱስ ለዘላለም ጌታ ነው። በታላቅ እልልታና ጭብጨባ